ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ የዓመት ሰላም ቻናል በዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ። የዓመተ ሰላም ዝግጅት የሚቀርብበት መሪ ቃል አለው። ያው ሰሌዳው ላይ እንደምታዩት መሪ ቃሉ ምንድን ነው? Authenticity and fairness from everyone ማለት ነው። ትርጉሙ ምንድን ነው? ሀቀኝነት፣ ምክንያታዊነትና ሚዛናዊነት ከእያንዳንዱ ሰው የሚል ነው ማለት ነው መሪ ቃሉ። እና የዓመተ ሰላም የዝግጅት ደግሞ የሚያተኩረው በሰላም መስፈን፣ በሲቪልና በሰብአዊ መብቶች መከበር ላይ፣ በስርዓተ ጾታ ፍትሐዊነት መስፈን ላይ፣ በቤተሰብ ሰላምና በቤተሰብ ኑሮ መሻሻል ላይ ያተኮሩ ዝግጅቶችን ነው በዋናነት የሚያቀርበው። እና ደግሞ ዝግጅታችን ላይ እንደ methodology የምንጠቀምበት ነገርስ ምንድን ነው ስንል፣ ያው በምናቀርበው ዝግጅት አብዛኞቹ ያው ትምህርት ነክ የሆኑ ዝግጅቶች ናቸው። በዚህ አንደኛው methodology ያችን የግንዛቤን የማሳደግ ስራ ላይ አስተዋጽኦ የማድረግ ጉዳይ ነው የሚሆነው። ሌላው ወይም የባህል ተሀድሶ ላይ ማለት ነው። ሌላው ሁለተኛው ደግሞ methodology ያችን ምንድን ነው? Innovative የሆኑ system ኦችን ወይም ደግሞ አዳዲስ የአሰራር system ኦችን በመዘርጋት ላይ የመተዋወስ ዝግጅት ማቅረብ፣ በተለይ system advocacy ላይ የመተዋወስ ዝግጅት ማቅረብ ነው ዋናው methodology ያችን ማለት ነው። እና እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ እያልኩ የዕለቱን ዝግጅቴን እጀምራለሁ። ከዚህም ጋር ደግሞ like ማድረግ እንተዋወስ፣ share ማድረግ እንዳትረሱ። Subscribe ያላረጋችሁ ታዳሚዎች ሁሉ subscribe እንድታረጉና የደወል ምልክቷን ደግሞ እንድትጫኑ አስታውሳችኋለሁ። ምክንያቱም አዳዲስ ዝግጅት ሲቀርብ ቶሎ እንዲደርሳችሁ የደወል ምልክቷን መጫኑ ጥሩ ነው። Share ማድረግም እንተዋወስ። በስተመጨረሻ ደግሞ ወይም ደግሞ በሀሳባችሁ በመጣላችሁ ጊዜ comment እንድትሰጡኝ በትህትና እጠይቃለሁ እና መልካም ቆይታ ይሆንልን። አዎ፣ እንግዲህ ባለፈው ጊዜም constructive mentorship ላይ ነው ያየነው። እሱን ከእያንዳንዳችን ሁኔታና ከዘላቂ ሰላም ጋር ነው አያይዘን ያየነው። መልካም ተሞክሮ፣ መልካም አርአያነት ያለው መልካም legacy ለዘላቂ ሰላማችን ምን ያህል አስፈላጊ እንደሆነ ነው ያየነው። እና ዛሬም ያው constructive mentorship ነው የምናየው። ነገር ግን የባለፈው ምንድነው ለየት የሚለው? ጄኔራል የሆነውና ዋናው ጉዳያችን ላይ ያተኮረ ነው። ምንድነው mentorship ብለን ስንል በአርአያነት የምንከተላቸው ሰዎች ብለን የምንወስደው ወይም best practice የምንወስድባቸው ወይንም ደግሞ ተሞክሯቸውን እውቀታቸውን የምንካፈላቸው የምናገኝባቸው ሰዎች ብለን ስለሆነ ያየነው። እኔ እንግዲህ personally ወደ ራሴ ማምጥቼ የመጀመሪያው እና ተከታይ ነኝ ብዬ እማምነው ምን እንደሆነ ነው የገለጽኩላችሁ። እና ዋናው ጉዳይ ዋናው እኔ mentor ብዬ ወይም ደግሞ ተሞክሮ መወስድበት ወይም ተከታይ ነኝ ብዬ የማምነው በዲን ጉዳያችን ላይ ያለን ነገር ነው። እና እንደኛ በሀገራችን ሁኔታ ስናይ አብዛኛው ሰው ከሃይማኖት ጋር የተያያዘ ነው ዋናው ጉዳዩ። ይሄ በግልጽነት እና ደግሞ በቀጥታ ሁኔታውን ወደ ራሳችን አምጥተን እያንዳንዱን ካለው ሁኔታችን ጋር አያይዘን ያለማየት ሁኔታ እንጂ ሁሉም ሰው ከእምነቱ ጋራ ከሃይማኖቱ ጋራ የተያያዘ ነው ሁኔታው ማለት ነው። እና እኔም በግሌ ደግሞ እንደ ዋናው ተከታይ ነኝ ብዬ የማምነው የነቢያችንን ሰለላሁ ዐለይሂ ወሰለም ስራዎች ነው፣ አስተምሮቶች ነው፣ ወይም ደግሞ እሳቸው approve ያደረጓቸውን ነገሮች፣ አይተው ያደነቋቸውን ነገሮች ወይም ደግሞ አይተው acknowledge አድርገው ያለፏቸውን ነገሮች ነው እኔ አሁን እንደ ተሞክሮ ብዬ የምወስዳቸው ማለት ነው። ሀዲስ የምንለውን ነገር ማለት ነው። ዋናው መመሪያችን ቁርአን ነው። እንደገና ደግሞ ያው በ practical በሆነ ነገር ደግሞ ስንመጣ ሀዲሱን ነው የምንከተለው ማለት ነው። እና አሁን ምንድነው አሁን እያንዳንዱን ደግሞ እኛ እውቀታችን ውስን ነው። እውቀታችን ውስን ስለሆነ ግን አልሐምዱሊላህ ረቢል ዓለሚን አላህ ጥሩ ጥሩ አስተማሪዎችን ሰጥቶናል። አሁንም በየአካባቢያችን በየመስጊዶቻችን ኢማሞቻችን አሉ፣ ኡስታዞቻችን አሉ። ሌሎችም ደግሞ እንደዚሁ ደግሞ በሚዲያም ሆነ በተለያየ በየአዳራሹም ትምህርት በማዘጋጀት ሆነ ወዓዝ በማድረግም ሆነ በተለያየ መንገድ የሚነግሩን ሸሆቻችን አሉ፣ ኢማሞቻችን፣ ኡስታዞቻችን አሉ። አልሐምዱሊላህ ረቢል ዓለሚን ለአላህ ምስጋና ይድረሰው። እነዚህን አስተማሪዎቻችንም ስለሰጠን በዋናነት ደግሞ በእስልምና መንገድ ላይ ስላረገን ኢንሻአላህ። እና ዋናው መንገዳችን እኛ እስልምና ነው። ዋናው መንገዴ እስልምና ነው። እና እነዚህን ደግሞ ያው mentor ኦቻችንን እነሱን እየተከተልን መስራት ይኖርብናል ማለት ነው። እና እንግዲህ አሁን የዛሬው ባለፈው ዝግጅታችን በዚህ ላይ ያተኮረ ነው። At least የተወሰነ ነገር፣ ብዙ ነገር አይደለም፣ ለመግቢያ ያህል የሚሆን ነገር ግን በዚህ ላይ ነው ያየነው ማለት ነው። እና ከዛ ቀጥሎ ግን አሁን ዛሬ በምን ላይ ነው የምናየው? ያው ከባለሙያዎች ጋር በተያያዘ እንደዚህ technical በሆነ ነገር ላይ በዱንያም ላይ እንግዲህ ያው እውቀትን ፈልጉ ተብሏል እና ያው እውቀትን እንፈልጋለን፣ ተሞክሮን እናገኛለን። በያለንበት በየስራ ሁኔታችን ላይ በየዝንባሌያችን ላይ በምንሰራቸው ነገሮች ላይ ደግሞ ያለውን ነገር እናያለን ማለት ነው። ዛሬ ደግሞ ኢንሻአላህ። አዎ እንግዲህ የዛሬ ርዕሳችን ምንድነው? Constructive mentorship ለ personal development፣ ለቤተሰብ ደህንነትና ለዘላቂ ሰላም ወሳኝ ግብአት ነው የሚል ነው ማለት ነው። እና የዛሬ እንግዲህ ምንድነው constructive mentorship በተለያየ መልኩ ነው የምናየው። አሁን ዛሬ personal ለሆነው ለየግላችን ላለን ሁኔታ መልካም ተሞክሮ ይዘን፣ መልካም ስነ ምግባር ይዘን፣ ጥሩ legacy ን፣ የቤተሰቦቻችንን legacy፣ መልካም legacy፣ የእምነታችንን legacy፣ አገራችን ላይ ያለውን መልካም ነገር ይዘን የምንወጣው እንግዲህ personally በእያንዳንዳችን ላይ ያለውን ሁኔታ ነው የምናየው ማለት ነው። እና እንግዲህ አሁን ይሄ ምንድነው ማለት ነው specific ወደሆኑ አርስቶች እየገባን ነው። እና አሁን ዛሬ personal development ብለን personal development ላይ ጥሩ አስተምሮት ይሰጣሉ የምንላቸውን ሰዎች እና ደግሞ ከ personal ሁኔታችን ጋር ብቻ እየተያያዙ አንዳንድ ያው የ personal development ጉዳዮችን ነው የምናየው ማለት ነው። እና የ specific የሆነ ነገር ላይ ነው የምንተዋወሰው ማለት ነው። እና ደግሞ ምንድነው ይሄ constructive mentorship የሚባለው ነገር ወይም አዎንታዊ mentorship፣ በሌላ መልኩ ደግሞ ቅንነት የሚባለውን አርአያነት ወይም ደግሞ legacy ከ personal development ኣችን ከእያንዳንዳችን እድገት ጋር፣ ከቤተሰብ ደህንነታችን ጋር ብሎም ከዘላቂ ሰላም ጋር አያይዘን ማየት ያስፈለገን ለምንድን ነው? የመጀመሪያው ነገር አንድ ሰው የራሱ ውስጣዊ ሰላም ሲኖረው ነው ለሌላውም ሰላም የሚሰጠው። እና የራሱ መጀመሪያ የራሱን ውስጣዊ ሰላሙን የሚያረጋግጥበትን፣ የራሱን ውስጣዊ ሰላም የሚያገኝበትን መንገድ አንድ ሰው መፈለግ አለበት። እና ዛሬ specific አድርገን የምናያቸው ሰዎች ለዚህ ለውስጣዊ more ለውስጣዊ ሰላማችን የሚጠቅም ትምህርት ሰጥተዋል ብዬ እኔ ሳዳምጥ ያገኘኋቸውን ነው ለእናንተ ማካፈላችሁ ማለት ነው። እና አሁን እኔ በጣም ብዙ ትምህርት አግኝቼባቸዋለሁ ዛሬ ከምጠቅስላችሁ ሰዎች ማለት ነው። ስለዚህ እናንተን ብትሰሟቸው ይጠቅማችኋል ብዬ ስለገመትኩ ነው ማለት ነው። እና የመጀመሪያው ነገር ውስጣዊ ሰላም የምንለው የግል ሰላማችንን የመያዝ ሁኔታ አሁን እነዚህ ሰዎች የምነግራችሁ ማለት ነው። ቀጥሎ ደግሞ የቤተሰብ ሰላማችንን የመጠበቅ ሁኔታ፣ የቤተሰብ ሰላማችንን የማሻሻል ሁኔታ፣ እንደ ችግርም እንኳን ቢኖር ያንን እንዴት ማሻሻል እንዳለብን የሚያስተምሩ ሰዎች ናቸው። እና እኔ በጣም በግርምት የሰማኋቸው እና እንደው በጣም ያደነኳቸው፣ እንደው ብዙ እንደው ሰው ወገኔ እንደው እንደኔ አማርኛ የሚሰማ ሰው ሁሉ እነዚህን ሰዎች ቢሰማቸው፣ እንዲሁም ደግሞ ከአማርኛም ውጭ አለ እንግሊዝኛም አለ ምነግራችሁ እና እንግሊዝኛም የሚሰሙ ሰዎች ደግሞ እነዛን በቤተሰብ ደህንነት ላይ፣ በግል ሰላማችን፣ በውስጣዊ ሰላማችን ላይ ያለውን ነገር ብትሰሙ ይጠቅማችኋል ብዬ ነው የማካፈላችሁ ማለት ነው እነዚህን ሰዎች። እንደገና ደግሞ ዘላቂ ሰላም የሚለውን ነገር የጨመርኩት ደግሞ ምንድን ነው? ሰው የውስጣዊ ሰላም ካለው የቤተሰብ ሰላም አለው ማለት ቤተሰብ የማህበረሰብ ወይም የህብረተሰብ መሰረት ስለሆነ እያንዳንዱ ሰው ሰላም ካገኘ ህብረተሰቡ ውስጥ ሰላም አለ ማለት ነው። እና ለዘላቂ ሰላማችን እነዚህ ነገሮች በጣም ወሳኝ ነገሮች ስለሆኑ ነው ዛሬ አሁን constructive mentorship ን ከዚህ ከ personal development ወይም ውስጣዊ ሰላም፣ ከቤተሰብ ደህንነትና ከዘላቂ ሰላም ጋር አያይዘን የምናየው ማለት ነው።
እና ደግሞ ይሄ personal development ወይም personal growth የሚባለውን ነገር እና ስለ ቤተሰብ ደህንነት፣ ስለ ትዳር በመሳሰሉት ጉዳዮች ላይ የሚያስተምሩ ግን እኔ ዛሬ የምነግራችሁ ሰዎች ናቸው ብቻ ናቸው ማለት አይደለም። አሁን እኔ ምንድነው እነዚህ ግን ከሰማኋቸው ውስጥ በጣም የመረጥኳቸው selected ብዬ እንደ mentor አድርጌ ያየኋቸውን ነው ማለት ነው የምነግራችሁ እንጂ አሁን በአማርኛም በእንግሊዝኛም በጣም ብዙ ሰዎች አሉ personal life ላይ ወይም personal development፣ ይሄ ጋብቻ አካባቢ፣ ቤተሰብ ደህንነት ላይ፣ ትዳር ላይ በመሳሰሉት ላይ የሚሰሩ በጣም ብዙዎች አሉ። እና እኔ አሁን ግን እኔ ያገኘሁትን ከሰማኋቸው ውስጥ በጣም አድንቄ የመረጥኳቸውን ነው የምነግራችሁ እንጂ እናንተ ደግሞ ሌሎችንም ያው እየፈለጋችሁ መስማቱ ጥሩ ነው። ብዙ አስተማሪዎች አሉ። ዘመናችን ደግሞ ይሄ የኢንተርኔቱ ሁኔታ ደግሞ የ social media ደግሞ እዚሁ ቤታችን ቁጭ ብለን ብዙ የምንማርበት ነገር ነው። እንደው ለፈጣሪያችን የተመሰገነ ይሁን። እንደዚህ አይነት የምንሰማበት ነገር ነው እና ደግሞ በ positive የምንጠቀምበት እንደው ሰዎችን ለመጥቀም የምንጠቀምበት አላህ ያደርግልን እና እንደዛ ነው። ወደ ዛሬ ዝግጅት ይገባለሁ ማለት ነው።
እስቲ አሁን ደግሞ mentorship ን ከ personal development ጋር አያይዘን እናንሳ። እና personal development ስንል እንግዲህ ያው ደጋግመን ያየነው ነገር ነው። Physical development አለ፣ mental development አለ፣ emotional development፣ social development እንዲሁም አጠቃላይ personality development የምንለው ነገር ወይም ደግሞ personal growth የምንለው ነገር አለ ማለት ነው። እና እኔ ያው እንደነገርኳችሁ በመምህራን ማሰልጠኛ ባየሁት የተወሰኑ የሳይኮሎጂ ኮርሶች ነው አንዳንድ እንደ ግንዛቤዎች የነበሩኝ ማለት ነው። ነገር ግን በአሁኑ ሰዓት ስንመለከት ከዚህ ከሚዲያው መስፋት ጋር ተያይዞ personal development ላይ የሚሰሩ በጣም ብዙ ሰዎች አሉ። ያው በሀገራችንም በውጩም ዓለም ማለት ነው። እና ከነዚህ ሰዎች እስቲ እንደ mentor ያየኋቸውን ልጥቀስላችሁ። ደግሞ ለምሳሌ እናንተም እንዲኖራችሁ ነው። እናንተም ይሄ ጥሩ ነው ብላችሁ የምትይዙት ልትማሩበት የሚገባው ልምድ የምትወስዱበት ሊኖራችሁ ይገባል። እንዲሁም ደግሞ ካላችሁም ደግሞ ለሌሎች ከናንተ ደግሞ senior ለሆኑት ሰዎች፣ ልምዱ ለሌላቸው ሰዎች ይሄንን ነገር የማመላከት ነገር አብረን እንድንሰራ ነው ማለት ነው። እና ለምሳሌ አሁን personal development ከሚሰሩ ሰዎች ውስጥ እኔ አሁን እንደ mentor አድርጌ በጣም የተከታተልኳቸው ሰዎች አሉ። እና ምንድነው እኔ by the way ይሄ personal development ላይ ያሉ አስተምህሮቶችን እስካሁንም ድረስ በዚህም እድሜ ላይ ሆኜ መስማት በጣም ደስ ይለኛል። በጣም keen interest ነው ያለኝ እዚህ ላይ ለመስማት ማለት ነው። እና ሁላችንም ያንን ልናደርግ ይገባል ብዬ አስባለሁ። እና አሁን እንደ mentor አድርጌ ያየኋቸውን ብገልጽላችሁ ለምሳሌ ከሀገራችን በአማርኛ ከሚያስተምሩ ውስጥ አንድ እህት በምን ላይ ነው የምታስተምረው? Personally የራሳችንን personal development ላይ በአጠቃላይ እና ምንድን ነው ለአንድ ወር ያህል፣ ለምሳሌ ባለፈው ለአንድ ወር ያህል በተከታታይ ለ30 ቀን በየተለያየ አርስት ላይ፣ ለምሳሌ በጊዜ አጠቃቀም ላይ፣ እኔ አሁን እዛ ላይ በጣም እንትን ስለሆንኩኝ ትንሽ ችግር ስላለኝ እዛ ላይ ዳተኛ ነኝ ብያቸዋለሁ በፊት። እና እዛ ላይ ለምሳሌ የሰጠችውን ትምህርት በጣም አድንቄያለሁ። ሌሎችም በ30 ነገሮች ላይ ነው፣ በውሳኔ አሰጣጥ ላይ፣ passion ላይ፣ በአላማ ላይ፣ በቃ በእያንዳንዱ ብቻ በ30 ጉዳዮች ላይ
Day 1, day 2 እያለች ለ30 ቀን በተከታታይ አስተምራለች። እነዛን የ30 ቀኖቹን ተከታትያለሁ። ከዛም ውጭ ሌሎች ብዙ ተከታትያለሁ የእሷን እና በጣም የተማርኩባት እህት ናት ማለት ነው። እና እንደዛ አይነት ነገሮችን መከታተል ለሁላችንም በጣም ጠቃሚ እንደሆነ ነው። እና እሷ አንዷ ማን ትባላለች ማለት ነው? ሚሪያም ቻናል። እኔ እንግዲህ እንደ mentor አድርጌ የመረጥኩላችሁ ማለት ነው። አሁን ሚሪያም ቻናልን ብትከታተሉ በጣም ጥሩ ነገር ነው የሚሆነው ማለት ነው። እስካሁንም ልታውቋት ትችላላችሁ፣ ግን ካላወቃችኋትም ለወደፊቱ እንድትከታተሉ ማለት ነው። በአብዛኛው ሴቶች አካባቢ፣ ያው እኔ እንግዲህ ወደ ሴቶች አካባቢ ያሉትን ነው የማተኮረው። የተወሰኑ ሌሎችን ላነሳ እችላለሁ። ከሷ በመቀጠል ደግሞ ዩቲዩብ የሚባል ብላ ደግሞ የምትሰራ እህት አለች እና እሷም ደግሞ በጣም በጣም በግርምት ከማደምጠው ፕሮግራም ነው የእሷም ዝግጅት። እና የእሷን የተወሰኑ ቪዲዮዎች ነው የተከታተልኩት። ረዣዥም ቪዲዮዎች ናቸው በአብዛኛው እና ግን በጣም በግርምት የማደምጠው ነው። እና በብዙ ነገሮች ላይ በግል personal በሆኑ ችግሮች አፈታት ላይ ብዙ ጊዜ በጥያቄና መልስ አይነት ነው የምታስተላልፈው እና ከግል ጉዳያችን ላይ በተያያዘ በየትኛውም አቅጣጫ ለሚመጣም ጥያቄ ለምትሰጠውን መልስ በጣም በአድናቆት ነው ያየሁት። እና ደግሞ ምን ያህል ባለሙያ ማለት፣ ሙያ ማለት፣ profession ማለት ምን ያህል አስፈላጊ ነገር እንደሆነ፣ ሰዎች ያው ባላቸው passion ባላቸው interest ዙሪያ እንደዚሁ በትምህርት የታገዘ ቢሆን ምን ያህል ጥሩ ነገር እንደሚሆን ነው ያየሁት። እና ዩቲዩብም ብትከታተሉት ባላችሁ ጊዜ መጠን ጥሩ ነው ብዬ አስባለሁኝ። እና ይሄ ለምሳሌ አሁን የእሷም ሆነ የሌሎቹ አሁን በዚህ በ personal development ላይ የሚያስተምሩ ሰዎች የሰው ልጅ የአስተሳሰብ ደረጃ ምን ያህል የሚገርም እንደሆነ፣ ከፈጣሪ የተሰጠው የማሰብ ችሎታ ምን ያህል በጣም አስገራሚ እንደሆነና ምንም ተቆጥሮም ተሰፍሮም ተዘርዝሮም ሊያልቅ የማይችል እንደሆነ የሚያሳይ ነው። እና አሁን እምጠራላችሁ personal development ላይ ያለው ሁኔታ ማለት ነው። እና እንደ አጠቃላይ እኔ በበኩሌ እዚህ ላይ ያለውን ነገር አሁን በሳይንስ ዓለም፣ እኔ በሳይንሱ ዓለም ነው እንትኔ ብያችኋለሁ። አብዛኛውን ጊዜ ያው የሰራሁት በአስተማሪነት በሳይንስ ትምህርት ላይ ነው። እና በሳይንስ ግኝት፣ በሳይንስ እና ምርምር እንደዚህ አንዳንድ ነገሮችን invent በማድረግ በሳይንሳዊ ምርምር ላይ ካየኋቸው አድናቆት በማይተናነስ ሁኔታ personal development ላይ የሚሰሩ ሰዎችንም በጣም አድንቄያለሁ። ምክንያቱም personal development ላይ ያለው ነገር ሲያድግ ነው መቼም ለሳይንሱም ለሁሉም ነገር ከግለሰብ ነው የሚጀምረው እና በጣም ይሄንንም ልናየው የሚገባ ነገር ነው ብዬ አስባለሁ። እና ዩቲዩብም አንዱ personal development ላይ በጣም እንደ mentor ናቸው ብዬ የወሰድኳቸው እና ሌሎችም ሊማሩባቸው የሚገባቸው ናቸው ማለት ነው። እንደገና ከውጩ ደግሞ ከሚያስተምሩት ውስጥ አንድ እህት ደግሞ በጣም በግርምት ያየኋት ናት እና የአካል ጉዳት ያለባት እህት ናት። እና እሷ በግሏም ምን ያህል ያው ውጣ ውረድ እንዳሳለፈች እና እንዴት ወደ ስኬት መንገድ እንደመጣች ነው የምታሳየው። እና ስለ personal development በአጠቃላይ የምትሰጠው ትንተና በጣም በሚገርም ሁኔታ የማዳምጠው ነው። እንደው ጊዜ ቢኖር ማለት ነው እንዲሁ እንደው እኔ በቃ እንደዚህ አይነት ዝግጅቶች በጣም ብቻ በግርምት የሰማኋቸው ናቸው። እና እቺ ውጪ ተሞክሮ አላት፣ የአካል ጉዳተኛም ሆና በጣም የሚገርም አይነት ዝግጅት ነው የምታቀርበው። ያልኳችሁ ማናት? ሙኒባ ሀዛሬ ትባላለች። ሙኒባ ሀዛሬ ብላችሁ ብታዩ በቀላሉ የምታገኟት ነው የሚሆነው ማለት ነው። ያው በእንግሊዝኛ ነው የምታስተላልፈው። በጣም ብቻ የሚገርም የሆነ ትንተና ነው የምትሰጠው። የመርህ ሰዎች ናቸው። መርህ፣ የሰው ልጅ ምን አይነት መርህ መከተል እንዳለበት፣ ምን አይነት ዲሲፕሊን ሊኖረው እንደሚገባ፣ ምን አይነት ራሱንም ደግሞ ማየት እንዳለበት ብቻ ብዙ ያው ውስጥ ገብታችሁ ብታዩት ነው የተሻለ የሚሆነው እና ይሄን በጣም አደንቃለሁ። እንደገና ደግሞ አሁንም ከዓለም አቀፍ እንትኖች ውስጥ የማደንቀው ደግሞ በጣም የምከታተለው እንደዚሁ አለ። ለምሳሌ ይሄ ጂም ሮህን የሚባል ሰው በጣም ብቻ የሚሰጣቸው ትንተናዎች እንደው በቃ በግርምት ነው የምሰማው የእሱንም ማለት ነው። እና ምንድን ነው እሱ ሰውየው ለምሳሌ የሚያቀርበው ነገር እያንዳንዱ ሰው በራሱ ላይ በትምህርቱም ሆነ አሁን በተነገሩት በ emotionally ስራ በመስራትም ሆነ ገቢውን በማሳደግም ሆነ እንደገና ደግሞ የ physical development ኡን እና ጤንነቱንም በመጠበቅም በኩል ሆነ እና በመሳሰሉት ነገሮች ላይ ራሱን እንዴት ማብቃት እንዳለበት፣ ራሱ ላይ ምን ያህል invest ማድረግ እንዳለበት በጣም የሚያስተምሩ ናቸው ማለት ነው። እና አንዱ ለምሳሌ አሁን ጂም ሮህን ካለው ነገር የማስታውሰው ምንድን ነው፣ አንዳንድ ሰዎች ኢኮኖሚው ሲያድግ እንደዚህ አደርጋለሁ፣ እንደዚህ እሰራለሁ ይላሉ። ወይም ደግሞ ይሄ እንደዚህ አይነቱ ፖሊሲ በሚመጣ ጊዜ ለእኔ ጥሩ ይሆናል፣ ወይም ደግሞ ይሄኛው ፓርቲ ቢያሸንፍ እኔ እንደዚህ successful ሆናለሁ፣ እንደዚህ ቢሆን ብለው ነገሩን ውጫዊ ያደርጉታል አለ። ነገር ግን በዛ ሳይሆን የሰው ልጅ ማለት ባለው ሁኔታ ተጠቅሞ ራሱን ካለው ሁኔታ ጋራ አስማምቶ በምን መልኩ ነው ራሴን ከችግር ማውጣት የምችለው፣ በምን መልኩ ነው የራሴን personality በአጠቃላይ በእውቀትም በኢኮኖሚም በጤንነትም በስራም እንዴት ነው ራሴን ማሳደግ የሚችለው ብሎ physically ም physical exercise ም ባለው ሁኔታ ላይ ሁሉ እንዴት መስራት እንዳለበት ማሰብ ነው ያለበት እንጂ ይሄኛው ፖሊሲ ሲወጣ፣ ያኛው ፓርቲ ሲያሸንፍ፣ ይሄኛው እንትን ብሎ ወደ ሌላ ውጫዊ አድርጎ መመልከት ተገቢ አይደለም ብሎ የሰጠው ትንተና አለ። እና ብቻ ይሄ ብቻ አይደለም፣ በጣም ብዙ ነገሮች የሚያስተላልፋቸው ነገሮች አሁንም በጣም የሚገራርሙ ናቸው። እና እንደዚህ personal development ም ትኩረት ልንሰጠው የሚገባው ነገር ነው ማለት ነው። እና ሌላም አለ። ሌላም ደግሞ personal development ላይ ከሚያቀርቡ ሰዎች ውስጥ አንድ ሚዲያ አለ። አቅራቢ ማን ይባላል መሰላችሁ? ኢቫን ካርሚካኤል ይባላል። እሱ ያው ብዙዎቻችሁ ልታውቁት ትችላላችሁ። ምክንያቱም በጣም ብዙ ታዋቂ ሰዎችን ነው የሚያቀርበው። አሁን እሱም አንዳንዴ ያቀርባል፣ ግን በአብዛኛው ስኬታማ የሆኑ ሰዎችን ተሞክሮ ነው የሚያቀርበው። በዓለማችን በጣም ታዋቂ የሆኑትን ማለት ነው። እና የእነሱን አስተምህሮት ነው የሚያቀርበው። ለምሳሌ እንደነ የቻይናው ጃክ ማ የሰጣቸው ምክሮች አሉ። እንደነ ቢል ጌትስ፣ እንደነ እና እንደዚህ የመሳሰሉትን እንደ ኦፕራ አይነት ዓለም አቀፍ እውቅና ያላቸውን ሰዎች የሰጡትን አስተምህሮት ነው የሚያስተላልፈው። እና እንደዛ አይነት ነገሮችን እንደ mentor የምናያቸው ሰዎች ናቸው ማለት ነው። እንደገና ደግሞ ከዚሁ ላይ ያው አያይዤ እንደው የማላልፈው ነገር personal development ላይ ሲነሳ የ physical development ጉዳይ፣ የ physical exercise ጉዳይ በጣም ልናነሳው የሚገባው ነገር ነው። እና አሁን ስለ personal development አሁን self confidence፣ self esteem እንደዚህ አይነት ነገሮች ሁሉ ሲነሳ ምንድነው፣ እንኳንስ physical ብቃትን ቀርቶ፣ እንኳንስ የጤንነት ጉዳይን ቀርቶ እንደው የ self confidence፣ self esteem የሚባሉት ነገሮች ላይ እንኳን ይሄ physical exercise ምን ያህል አስፈላጊ እንደሆነ ነው የሚያሳየው። እሱ ብቻም አይደለም፣ even socially ባለን development ላይ ለምሳሌ አሁን የስፖርት ክበቦች ላይ የስፖርት እንቅስቃሴ አሁን ከሚያስገኟቸው ብዙ ጠቀሜታዎች ውስጥ ምንድን ነው? ተባብሮ መስራትን ያስተምራል። የስፖርት እንቅስቃሴ ማለት ነው። በክለብ ሲሰሩ ሰዎች ተባብሮ መስራትን በጣም ልምድ ያዳብራሉ። እንደገና ደግሞ ተባብሮ ከመስራት ጋር ደግሞ የ leadership skill ን ያዳብራሉ። You see፣ ስፖርቱ ክበብ ይኖረዋል፣ የሚመራው ሰው አለ። በዛ ውስጥ ደግሞ አብረው የተለያየ ኃላፊነት መያዝ አለ እና የ leadership skill ኣቸውን ኃላፊነትን በመወጣትም ላይ ደግሞ ያዳብራል። እና ምን ያህል የ physical exercise ም personal development ኣችን ላይ ምንም ተለይ በጣም በቃ አስፈላጊ ነገር፣ በእያንዳንዱ ላይ እኔ ባደመጥኳቸው ነገሮች ሁሉ personal development ላይ ሳደምጥ በእያንዳንዱ ነገር ላይ physical exercise አይቀርም። እና እስካሁን ድረስ አላነሳሁትም። እኔ ግን physical exercise እኔ ብዙም strong አይደለሁም እዛ ላይ፣ ግን በቃ ብሰራው መስራት እንዳለብኝ ግን አምናለሁ ማለት ነው። በጣም ትንሽ ነገር ሊሆን ይችላል ያለኝ፣ ግን በጣም ይሄ በጣም ለሁሉም ሰው አስፈላጊ ነው። እድሜም የሚገድበው ነገር አይደለም እና እንደውም እድሜ ሲጨምር የስኳር፣ የግፊት እንደዚህ አይነት ነገሮችም ያው ተያይዘው ስለሚመጡ physical exercise ግን ለዚህ ሁሉም ነገር ሁሉ ለጤንነታችንም በጣም አስፈላጊ ነው። ለማህበራዊ ጉዳያችን፣ ለ self confidence ኣችን፣ ለ self esteem ኣችን እና ለእያንዳንዱ ብዙ ነገሮች ጠቀሜታ ያለው ነው እና personal development ላይ እነዚህን ነገሮች ላይ ያሉትን ሰዎቻችን በአቅራቢያችን ላይ የሚገኙትንም እንደ ሰዎችን ባልጠቅስ ያው እንደ mentor ወስደን ልናያቸው ተሞክሮ ልንወስድባቸው ይገባል። አንዳንድ ሰዎች በአቅራቢያችን አሁን physical exercise በመስራት ከጤንነትም የተሻለ ነገር የሆነላቸው በተለያየ መልኩ በጣም ጥሩ ነገር ያየነው ነገር አለ። Weight በመቀነስ እንደዚህ አይነት ነገሮች ላይ አለ እና ያው physical exercise ም ከ personal development ጋር አያይዘን የምናየው ነገር ነው ማለት ነው። ሌላው ደግሞ እዚህ personal development ላይ የማናልፈው ነገር ደግሞ ምንድን ነው? ያው ስለ personal growth ሲናገሩ ባለሙያዎች የሚያካትቱት ትልቅ ጉዳይ አለ። ምንድን ነው? Spiritual growth። እምነታችንም ደግሞ በእያንዳንዳችን personality ላይ ትልቅ ቦታ አለው። ብዙ እምነት ላይ የምናገኛቸው እሴቶች አሉ። የምንከተለው ዲሲፕሊን እና ብዙ ነገሮች ከእምነትም የምንወስዳቸው ጥሩ ጥሩ እሴቶች አሉ እና personal growth ላይ ይሄ spiritual growth ም አብሮ የሚታይ ነገር ነው ማለት ነው። ከዚህ በተጨማሪ ሌላ ደግሞ ምንድን ነው? እዚህ personal growth ላይ coach ላይ የሚሰሩ ሰዎች አሉ። Coach የሚባለው ምንድን ነው? እንደዚህ mentorship ኡን አንድ ላንድ mentor የሚያደርጉ ማለት ነው። አንድ ላንድ coach ይባላሉ። አሁን የተወሰነም ነገር charge ያደርጋሉ፣ ክፍያም ሊኖረው ይችላል። ያንን አድርጎ ግን አንድ ሰው አንድ ችግር ለመፍታት ወይንም personally ያለውን ነገር ለማሻሻል በሚፈልገው ነገር ላይ ከነዚህ ባለሙያዎች ጋር በመገናኘት ጥሩ ነገር ጥሩ ስራ ሊሰራ ይችላል ማለት ነው። እና ለምሳሌ አሁን በዚህ በ coach በማድረግ አሁን በግልም ጭምር ከሚሰሩ ውስጥ ቅድም የነገርኳችሁ አንዷ እህት ትሰራለች። ማናት እሷ? ሚሪያም ቻናል። ሚሪያም የሚባለው በአማርኛ ሜሪያም ነው የሚል፣ በእንግሊዝኛው ደግሞ MIR ብሎ ነው የሚጀምር IAM እና ሚሪያም ቻናል ይላል። እና እሷ ጋር አሁን communicate በማድረግ description ላይ ታስቀምጣለች፣ website አላት እና እነዛን ነገሮችን ተጠቅሞ የራስን ዳውት የምናደርገው ለምሳሌ መልስ ያላገኘንለት ጥያቄ፣ ለመወሰን የተቸገርንበት ነገር፣ አንዳንድ ብዥታዎች ካሉን እንደዚህ አይነት ባለሙያዎች ጋራ ተገናኝተን ምክር ማግኘቱ ጥሩ ነው። የባለሙያ ምክር ጥሩ ነው። እንደገና እኛ ለምሳሌ አሁን አንዳንድ ነገር አሁን በእምነታችን ዙሪያ ወይም ከግል ሕይወታችንም ጋር ተያይዞ አንዳንድ ጥያቄ ሲኖረን ፈትዋ ብለን እንጠይቃለን። የሃይማኖት አባቶችን ማለት ነው። ጠይቀን በዛ ያው ያንን እንትናችን ብዥታችን ለማጥራትና አቋም ለመያዝ እንችላለን። እና በግል ጉዳያችንም ደግሞ በ personality ያችን ላይ ደግሞ ባሉ ሌሎች ደግሞ የዱንያ ነገሮች ላይ ደግሞ ያው እነዚህ coach የሚባሉት ሰዎች ጋር ተገናኝቶ መስራት ደግሞ ጥሩ ነገር ነው ብዬ አመላክታለሁ። እና ጥሩ mentor ሊሆኑን ይችላሉ በዚህ ላይ የሚሰሩት ሰዎች፣ ምክንያቱም ብዙ ተሞክሮ አላቸው፣ ባለሙያ ናቸው እና በዚህም ልንጠቀምበት ይገባል ብዬ እላለሁ ማለት ነው። እና ይህንን personal development ን ከ mentorship ጋር አያይዘን ስናይ ለምሳሌ አሁን እኔ በዚህ በሚዲያው ላይ አንዳንድ ነገር ለእናንተ የማስታወስ ስራ እየሰራሁ ነው እና ለምሳሌ እነዚህን ሰዎች እንደ mentor ነው የማያቸው። ለምሳሌ እኔ አሁን በ general methodology ላይ፣ በ subject methodology ላይ ከመምህራን ማሰልጠኛ ያገኘሁት ትንሽ ነገር ይኖረኛል። ነገር ግን ከ personal ያንን ነገር ደግሞ ያለኝን ትንሽ ነገር ተጠቅሜ አሁን እነዚህ ሰዎች የሚያስተምሩትን ትምህርት ለማስተማር እነሱ the way they teach እንዴት እንደሚያስተምሩና subject matter ላይም ጭምር ያላቸውን ነገር እማርበታለሁ ማለት ነው።
ወደ እናንተም ለማስተማር ሞክራለሁ ማለት ነው። በዛ መልኩ እና ምንድን ነው ይሄ mentor ብለን የምናያቸው ጥሩ ነገር አለ ብለን ያየናቸውን ሰዎች በምንሰራው ስራ አካባቢ የእነሱን ተሞክሮ ወስደን መስራት ማለት ነው። እና በአብዛኛው በእርግጥ mentorship እንደዚህ case by case አንድ ለአንድ ወይም ደግሞ አንድ ሰው ለሶስት ለአራት ሰዎች ወይም ለተወሰኑ ሰዎች ተሞክሮ የሚሰጥበት፣ guide የሚያደርግበት አካሄድ ነው ማለት ነው። እና አሁን ይሄ ከኢንተርኔቱ ከዚህ ከኦንላይን ነገሮች መስፋፋት ጋራ፣ ከቴክኖሎጂ መስፋፋት ጋራም ተያይዞ ጭምር የመጣ ነው። ለምሳሌ እኔ ከአንደኛ እስከ 12ኛ ክፍል በተማርኩት ትምህርት፣ በመምህራን ማሰልጠኛ ውስጥ በቆየሁበት ጊዜ፣ እንደገና በማስተማር ስራ ላይ ሆኜ በምወስዳቸው የስልጠና ነገሮች ሁሉ አሁን እነዚህ personal development ላይ ያሉት ነገሮች ብዙም familiar አይደለሁኝም። You see, እኔ አሁን በግል ጥረቴ በምሰማው ነው እነዚህ ነገሮች ያገኘሁት። እንደነገርኳችሁ child development course ላይ፣ psychology course ላይ የተወሰኑ ነገሮች አሉ፣ ግን በቂ አይደሉም። ግን እነዚህ ነገሮች በ curriculum ም ተካተው አብዛኛው ሰው familiar ሊሆንባቸው የሚገባቸው ነገሮች ናቸው ማለት ነው። ለምሳሌ አሁን ከነዚህ mentor ኦች ውስጥ አሁን ከያዝኳቸው በጣም ብዙ ነጥቦች ናቸው እና ደግሞ እነዚህ ብቻ አይደሉም። በጣም ብዙ ሰዎች አሉ፣ በጣም ጥሩ ጥሩ ትምህርት የሚያስተምሩ። እኔ sample ብቻ እያነሳሁ እየሄድኩ ስላለሁ ነው ማለት ነው። ለምሳሌ አሁን ከነዚህ ከጠቀስኳቸው ሰዎች ውስጥ የሚያስተምሩትን አሁን አንዳንድ እንደው የያዝኩላቸውን ፍሬ ነገሩን ጭምር ብጠቅስላችሁ፣ ለምሳሌ ሚሪያም አሁን እንደ mentor አርጊያታለሁ ስላችሁ፣ ለምሳሌ እሷ ካስተማረቻቸው ነገሮች ውስጥ በጣም ብዙ ነው። የተወሰኑትን ልጥቀስላችሁ። አሁን በ30 ቀኑ ካስተማረችው ውስጥ ለምሳሌ የጊዜ አጠቃቀም፣ ራስን መግዛት፣ ለራስ ህይወት ደግሞ ተጠያቂ መሆን፣ ተጠያቂነትን መያዝ፣ ሌሎችን blame ከማድረግ ይልቅ ለራስ ህይወት ተጠያቂው ራሳችን መሆናችን አውቀን ስለ መስራት፣ ስለ ውሳኔ አሰጣጥ፣ ስለ መታገስ፣ ነገሮችን በትዕግስትና በትህትና ስለመያዝ፣ የምንሰራውን ስራ ትኩረት ሰጥተን ስለ መስራት፣ ራስን ስለማወቅ ወይም ስለ passion እና ስለመሳሰሉት ነገሮች አስተምራለች ማለት ነው። ከእሷ ቀጥሎ ደግሞ ለምሳሌ YouTube ላይ አሁን አንድ የማረሳው ነገር ምንድነው? የያዝኩላት ነገር ሰዎችን በአጫጭር መልእክት ላይ የወሰድኩትን ማለት ነው። በጣም ብዙ ነው እሷም ላይ ያለው ነገር፣ ግን አንድ ነገር ብነግራችሁ ሰዎችን በዚህ በቲክቶክ ነው የሰማሁት እና ሰዎችን ለረዥም ጊዜ አብሮ ለመኖር የሚያስችላቸው ነገር ከፍቅር በላይ መከባበር መሆኑን ታውቃላችሁ ብላ ነው ይሄንን ያቀረበችው። እና አይገርምም ብላ እሷም በጣም በመገረም ነው ያቀረበችው። እኔም በተመስጦና በመገረም ነው የሰማሁት። እና አያችሁ መከባበርን value ምን ያህል እንደሰጣችሁ፣ ከመፋቀርም በላይ እንደሆነ ነው መከባበር አስፈላጊነቱን፣ manner አስፈላጊነቱን ያሳየችው። ወይም እኛ ደግሞ ሀያ ይሉኝታ የምንላቸው ነገሮች ለሰዎች ለሌሎች ሰዎች ጋር በመከባበር የምናደርጋቸው ናቸው እና የዛን ነገር value ምን ያህል ልታሳየን የቻለችበትን መንገድ በጣም አድንቄያለሁ። ከዛ ደግሞ ሙኒባ ሀዛሪ ላይ ደግሞ ከያዝኩላት በጣም ብዙ ነገሮች ነው እሷም ላይ ያለው እና ከያዝኩላት ነገሮች ውስጥ ምንድን ነው፣ እሷ የአካል ጉዳተኛ ናት ብያችኋለሁ እና ሰዎች disable ብለው ይሉኛል አለች። እኔ ግን ራሴን disable አይደለም የምለው አለች። ምክንያቱም በአንድ በኩል physically disable ብሆንም ሌላ ግን ደግሞ totally disable የሆንኩ ሰው አይደለሁኝም። ብዙ ነገሮችን መስራት የምችል ሰው ነኝ እና ስለዚህ እኔ የምለው ምንድን ነው፣ ራሴን ብዬ የምጠራው differently able person ነኝ ብዬ ነው የምጠራው። አያችሁ፣ disable person ሳይሆን ራሷን የምትጠራው differently able person ነኝ ብዬ ነው የምጠራው፣ የምችለው ለየት ባለ መልኩ ነው ብላ ነው ራሷን የምትጠራው ማለት ነው። እንደገና ደግሞ እንትና ደግሞ ጂም ሮህን ደግሞ ከአስተማራቸው ነገሮች ውስጥ በጣም ብዙ ነው። እሱም ጋር ያለው ነጥብ እያንዳንዱ ነጥብ በተመስጦ ነው እኔ መቼም የምሰማው እነዚህን ሰዎች እና አንዳንዴም ስራ ያስፈቱኛል በጣም በተመስጦ ማለት ነው። ከጀመርኩ ማቋረጥ አልፈልግም የእነሱን ስሰማ ማለት ነው። እና ደግሞ ብዙ ጊዜ እስክሪብቶና ወረቀት ይዤ ነው የምሰማው። እናንተም አሁን እነዚህን ነገሮች ስትሰሙ እስክሪብቶና ወረቀት ይዛችሁ ለምን ለራሳችሁ ለ personal Growth ማለት ነው፣ ለ personal development ኣችሁ። እና ምንድን ነው የሚለው ጂም ሮሃ ከያዝኩለት ነገሮች ውስጥ አንዱ ምንድን ነው? Circumstance ኡን ለመቀየር ብዙ እንትን አትበሉ። የራሳችሁን እድገት፣ የራሳችሁን personal development ስታስቡ ከ circumstance ኡ መቀየር ጋር አታያይዙት። ራሱን አስችላችሁት የራሳችሁን ጉዳይ። እናንተ circumstance ኡን በአንዴ መቀየር አትችሉም። እናንተ soil ኡን መቀየር አትችሉም። እናንተ rain ኡን ሁኔታ መቀየር አትችሉም። እናንተ የ season ኡን ሁኔታ መቀየር አትችሉም። መቀየር የምትችሉት የራሳችሁን ሁኔታ ነው። ስለዚህ በራሳችሁ ላይ ስሩ። ራሳችሁን develop አድርጉ። በየትኛውም ዘርፉ ለማደግ ራሳችሁ ላይ ስሩ። ራሳችሁ ላይ focus አድርጋችሁ ስሩ። እንዲያውም አንድ ቦታ ላይ ሲጠቅስ ምንድን ነው ያለው? እኔ የዚህ ፖለቲካ ፓርቲ ደጋፊ ነኝ፣ ግን የኔ የ personal development ከዚህ ፖለቲካ ፓርቲ ስላሸነፈ ነው የኔ ስኬት የሚመጣው አይደለም፣ ወይም ስላላሸነፈ ነው አይደለም። እኔ የራሴን ስራ በራሴ መስራት አለብኝ። ያ ሌላ version ነው ብሎ ነው ያቀረበው። እና በዛ አይነት የያዝኩላቸው ነጥቦች ማለት ነው። ከዛ ደግሞ ኢቫን ካርሚካኤል ያልኳችሁ ደግሞ አምስተኛ ደግሞ የሰጠኋችሁ ደግሞ አንድ mentor ነው ብዬ የነገርኳችሁ ምንድን ነው፣ ያቀረባቸው ሰዎች ያሉትን ነው። እሱ ያቀረባቸው ታዋቂ ሰዎች ከተናገሩት ውስጥ ምንድን ነው፣ ከስኬት ብቻ አይደለም መማር ያለባችሁ፣ ከስኬት ብቻ ሳይሆን መማር ያለባችሁ ከስህተትም መማር አለባችሁ። ሰዎች ውጣ ውረድ፣ ብዙ ውጣ ውረድ አልፈው ስኬት ደረጃ ላይ ሲደርሱ የተሳካላቸውን ነገሮች ብቻ በማዳመጥ በእነሱ ወይ ቀጥታ ስለማትሄዱ፣ ነገር ግን ተመሳሳይ ተመሳሳይ በሆነ ስራ ላይ ያለውን ነገር ስትከታተሉ የዛን ሰው ስኬቱን ብቻ ማድመጥ ዋጋ የለውም። ስኬቱን ማድመጥ ጥሩ ነው። ነገር ግን የተሳሳተባቸው መንገዶች ደግሞ እናንተ እነዛን ስህተት ላለመድገም ስህተቶችን ደግሞ በደንብ አዳምጣችሁ፣ ትኩረት ሰጣችሁ አዳምጣችሁ በዛ ስህተት ላለመሄድ መጣጣር አለባችሁ የሚል ነገር ነው የሰጠው ማለት ነው። እና ሌላው ደግሞ እሱ ደግሞ ካቀረባቸው ሰዎች ደግሞ ታዋቂ ሰው፣ ዓለም አቀፍ ታዋቂ የሆነው ሰው ደግሞ ስኬታማ ሰው ማለት ነው፣ ሲናገር ምንድን ነው፣ እነዚህ ለምሳሌ እናንተ ስለምትሰጡት አገልግሎት service የሚባለው ነገር ወይም ደግሞ ስለምታመርቱት ምርት ስለዛ ነገር positive የሆነ ነገር ይደርሳችኋል። It's okay፣ ጥሩ ነው፣ ማበረታቻ ነው። ነገር ግን ለእድገታችሁ ምንጭ የሚሆኑት negative ነገር የሚነግሯችሁ ናቸው። ስለዚህ ስለ እናንተ negative የሚናገሩ ሰዎችን በጥላቻ ወይም ደግሞ በሌላ መንገድ ማየት የለባችሁም። እነዛ negative attitude ወይም ለእናንተ negative የሆነ አስተያየት የሚሰጧችሁ የእድገታችሁ ምንጭ ናችሁ። እነዛን ነገሮች ለማሻሻል ስለምትጣጣሩ ማለት ነው። እና እንደዚህ እንደዚህ አይነት ቁም ነገር ነገሮችን አግኝቼባቸዋለሁ ማለት ነው። እና በአጠቃላይ personal development ን ደግሞ ጠቅለል አድርገን ስናየው አንዳንዶች በሰባት መልኩ፣ አንዳንዶች በአምስት መልኩ በዛ መልኩ ያስቀምጡታል። እኔ ደግሞ ዘርዘር አድርጌ ልንገራችሁ። Personal development ሳይሆን አንድ ሰው ራሱን ማሳደግ ያለበት፣ አሁን personal development ሲባል ራሱን አንድ ሰው ማሳደግ ያለበት ከምን ከምን አንጻር ነው? በ education ለምሳሌ ብዙ ጊዜ education ሲባል long term ነው። የአንደኛ ደረጃ ትምህርት፣ የሁለተኛ ደረጃ ትምህርት፣ ማንበብ መጻፍ ላይ ይጀምራል። እንደገና ደግሞ የኮሌጅ ትምህርት፣ የ masters፣ የ PhD፣ የ first degree እንደዚህ ነገሮች አሉና education long term የሆነ ነገር ነው። Education ላይ የሰው ልጅ የራሱን development ለማድረግ መስራት አለበት ማለት ነው። በአጠቃላይ personal development እቅድ የሚያስፈልገው ነገር ነው። ፕላን ማድረግ ያስፈልጋል። እንደገና ደግሞ ወደ ተግባር መቀየር ያስፈልጋል ማለት ነው። ምንጊዜም እኛ ሳናውቀው እኮ ፕላን እናደርጋለን። ወረቀት ላይ አናሰፍረውም እንጂ ይሄን እንዲሰራለሁ፣ የዛሬ አመት እንዲሰራለሁ፣ በዚህ አመት ይሄን እሰራለሁ፣ ትምህርት ይሄን እጀምራለሁ ወይም እንደዚህ ያደርጋለሁ ብለን የምንላቸው ነገሮች አሉ። ነገር ግን ወረቀት ላይ አለማስፈራችን ነው። በየቀኑ ለምሳሌ ዛሬ እዚህ ቦታ ሄዳለሁ፣ ገበያ ሄዳለሁ፣ ሰው ጠይቃለሁ፣ ትምህርት ቤት እሄዳለሁ፣ ስራ ቦታ ሄዳለሁ ብለን ያው እናስበዋለን። ያው ፕላን እያደረግነው ነው፣ ግን ሳናውቀው ፕላን አድርገናል ብለን ባናስብም ግን ፕላን እያደረግን ነው። ያንን ግን በወረቀት የማስፈር ነገር ላይ ነው ብዙ ጊዜ እጥረቶች ያሉና ያንንም በወረቀት የማስፈር ነገር ቢኖር ጥሩ ነው። እና እንግዲህ አንዱ education ነው ብለናል። ሌላው ደግሞ relationship፣ ከሌሎች ሰዎች ጋር ያለን ግንኙነት፣ አጠቃላይ ማህበራዊ ግንኙነታችን፣ የጤንነታችን ሁኔታ፣ Health፣ fitness ወይም ደግሞ physical exercise ደግሞ በመስራት የራሳችንን physical strength ወይም ጥንካሬ የማምጣት ሁኔታ ማለት ነው fitness የሚባለው ነገር። እንደገና career ደግሞ፣ career የሚባለው ከቢዝነስ ጋርም ተያይዞ ይታያል። ያው በግልም እንስራ ተቀጥረንም እንስራ የራሳችን position ከስራ አንጻር የማሳደግ ሁኔታ፣ እድገት፣ የስራ እድገት፣ የኃላፊነት እድገት፣ የቢዝነሳችን መስፋት ጋራ የተያያዙ ነገሮች ናቸው። ወይም ደግሞ የምንመደብበት የኃላፊነት ቦታ ላይም ብቻ ከሚሰጥ ከሚኖረን የኃላፊነት ጉዳይ ጋራ ከስራችን ከምንሰራው ጋራ የተያያዘ ነው career ማለት። እንደገና ደግሞ financial growth ደግሞ አለ። Financially ስ ምን ያህል ስራ እንሰራለን፣ ምን ያህል ደግሞ financially ምን ያህል gain እናረጋለን ወይም ምን ያህል earn እናረጋለን። ይሄም growth ከአመት አመት ገቢያችንን የማሳደግ ሁኔታ ወይም ኑሯችንን የማሻሻል ሁኔታ ማለት ነው። እንደገና ደግሞ እንግዲህ አሁን personal ሆና ስለምትስል ነው እየነገርኳችሁ ያለሁት። ወደ ሌላ ጉዳይ አልገባም። Personal ሰውየው በራሱ ላይ ስላለው ሁኔታ ማለት ነው። እንደገና ደግሞ personal growth ላይ public speaking፣ ለምሳሌ ንግግር የማድረግ ችሎታ ወይም ደግሞ engagement፣ ለምሳሌ አንዳንድ ውይይት ቢደረግ አሁን ጥሩ ሀሳብ ለሰዎች የሚጠቅም ሀሳብ ቢኖረው ያንን ሀሳቡን የመስጠት ወይም ደግሞ ለሰዎች ይጎዳል ብሎ የሚያስበው ነገር ካለ ወይም ደግሞ የማይስማማበት ነገር ካለ ያንን ነገር ደግሞ ለመግለጽ መቻል ማለት ነው። ወይም engagement ላይ ያለን growth ያለው ሁኔታ ሰውየው ማለት ነው። እንደገና ደግሞ language አጠቃቀም ላይ ለምሳሌ በአንድ ቋንቋ ሊሆን ይችላል በደንብ ሀሳባችንን የምንገልጸው። በአማርኛ አሁን እናገራለሁ፣ በእንግሊዝኛ ደግሞ ለመግለጽ መቻል፣ ከእንግሊዝኛ ተናጋሪዎች ጋር ብገናኝ መግለጽ መቻል፣ አረብኛ ተናጋሪዎች ጋር ብገናኝ ለምሳሌ አማርኛ የማይሰሙ ሰዎች ጋር ያንን ሀሳቤ ለመግለጽ መቻል። ይሄ ደግሞ personal growth ላይ ለማሻሻል የምናደርገው፣ ለምሳሌ የቋንቋ የ3 ወር ኮርስ እማራለሁ ወይም የቋንቋ የአረብኛ ትምህርት መማር እፈልጋለሁ ወይም በዚህ በ vacation የአረብ ሀገር ሄጄ ይሄን ያህል ጊዜ ተቀምጬ የተወሰነም ቢሆን አረብኛ መማር እፈልጋለሁ። ወይም ደግሞ በዚህ በምዕራቡ ዓለም ሄዶ ደግሞ እንግሊዝኛ ቋንቋ ደግሞ እንደ main thing አድርጎ ደግሞ ያንን ለማሻሻል ደግሞ የመሞከር ሁኔታ እና እንደዚህ እንደዚህ አይነት በራስ ላይ የሚሰሩ ነገሮች። ለምሳሌ ደግሞ ሌላው ደግሞ ከስፖርት አይነቶችም በአንዳንድ ነገሮች ላይ በደንብ familiar መሆን፣ ለምሳሌ የዮጋ practice አሁን ከጤንነትም አንጻር ለአንዳንድ ሰዎች ይታዘዛል እና ከነርቭ ጋር ከሌሎችም ነገሮች ጋር ከእድሜም ጋር ተያይዞ የሚሰሩ ነገሮች አሉ። እና ዮጋ ላይ ለምሳሌ practice አድርጎ አረጋለሁ፣ እንደ ዮጋ ላይ በቃ እንትን በቃ በደንብ እንትን መሆን እፈልጋለሁ ብሎ ለምሳሌ አንድ ሰው ዮጋ ላይ በጣም practice ሊያደርግ ይችላል። ሌላው ሰው ደግሞ martial art ላይ practice ሊያደርግ ይችላል። Belt ሊኖረው ይችላል። በተለያየ ደረጃ አለ፣ ያው ታውቃላችሁ። እና እንደዚህ ነገሮች personal growth ላይ አንድ ሰው personal development ላይ የሚያሳያቸው የእድገት ሁኔታዎች ናቸው ማለት ነው። እና እነዚህ እነዚህ ነገሮች very important ናቸው። እና ከስፖርት አይነቶች እኔ እንኳን ብዙም ያው በስፖርት ዘርፍ ያን ያህል አይደለሁም። Even የስፖርት ዜናም ብዙ ብዙ እንትን አልልም፣ ብዙ የመስማት interest ኡ ያን ያህል አይደለሁኝም። እንግዲህ ነገር ግን ለምሳሌ ከስፖርት አይነቶች ማየት የምወዳቸው ግን ለምሳሌ ቮሊቦል ማየት እወዳለሁ። እኔ እንጃ እንግዲህ ትምህርት ቤት በፊት ትምህርት ቤትም እያለን ስለማየው እንደሆነ አላውቅም። ቮሊቦል ማየት ደስ ይለኛል፣ አይሰለቸኝም። ባይ ደስ ይለኛል። ሜዳ ቴኒስ ማየት ደስ ይለኛል። ሜዳ ቴኒስ እንኳን በፊት አልነበረም። እንግዲህ ግን ከማያቸው በጣም ጥበብ የተሞላባቸው ጨዋታዎች ናቸው ብዬ እወስዳለሁ። Anyhow እናንተ interested የሆናችሁበትን ነገር ያው በዛም ዙሪያ ያው አንዳንድ ያው personal development ነገሮች ላይ በማየትም ይሁን በአብዛኛው ግን ራሳችን practice የምናደርጋቸውን ነገሮች ነው እየዘረዘርኩ የመጣሁት ማለት ነው personal development ላይ። እና በእነዚህ ነገሮች ላይ ደግሞ ያው እንግዲህ mentor ጥሩ ነው። በአቅራቢያችን ካለ በዛ ነገር ላይ ከሚሰሩ ሰዎች ተሞክሮ እንወስዳለን፣ guidance ይሰጡናል፣ ያንን ነገር እንወስዳለን ማለት ነው።
ኧረ የስፖርቱ መንደር ላይማ ከደረስን እንደው ቁጥር አንድ የምናነሳው የራሳችን የሆነውን የስፖርት አይነት ነው። ማለት ትልቅ value የተገነባበት፣ ትልቅ የሀገር ገጽታ የተገነባበት የስፖርት ዘርፍ ነው። እሱም መቼም እኔ አልነግራችሁም፣ ያው ሁላችሁም የምታውቁት ነው። በጣም ደስ የሚል ነው። የሩጫው መንደር ማለት ነው። እና በሩጫው ዘርፍ መቼም ከገሌ ገሌ ከአገሌ የምንለው አይደለም። በዓለማችን ላይ ያው በጣም በከፍተኛ ደረጃ በአንደኝነት እየወጡ አትሌቶቻችን በጣም ሀገራችንን ያስጠሩበት የስፖርት ዘርፍ ነው። እና በዚህ ዘርፍ በጣም ብዙዎች ናቸው የምናደንቃቸው፣ እኔም ሆንኩ ሁላችሁም ማለት ነው። እና ዓለም በሙሉ ያደነቀልን ማለት ነው። እና ስለሆነ ከዚህ ውስጥ እንደው አንድ ሰው እንደው የአንድ ሰው ስም እንኳን ልጥራ ብዬ ነው እንጂ ሁሉንም መጥራት መዘርዘር ከጀመርኩኝ ለምን ብዙዎች ስለሚቀሩብኝ፣ በጣም ብዙ አትሌቶች ስላሉን ማለት ነው። እና እኔ እንደው አንድ ብነግራችሁ ለምሳሌ ደራርቱ ቱሉ በጣም ከማደንቃት አትሌት ውስጥ ናት። እና ደራርቱ ቱሉ አንደኛ ቀዳሚ በመሆኗ፣ በዚህ በሴቶች ተሳትፎ ላይ በጣም ቀዳሚ በመሆኗ፣ ሁለተኛ ደግሞ ለረዥም ጊዜ ነው፣ ለረዥም አመት ነው። እኔ ከሶስት ጊዜ ነው አራት ጊዜ ያህል ነው ይሄ ኦሎምፒክ ላይ እንኳን የተወዳደረችው እና በጣም የሚገርም የሆነ ውጤት እያስመዘገበች ማለት ነው። እና ከሷም አልፎ ደግሞ ቤተሰቦቿም አካባቢ ያወጣቻቸው mentor ሆና ማለት ነው። Mentor ሆና ያወጣቻቸው አትሌቶችም በጣም mentorship ላይ ሊታለፍ የማይችል ነገር ነው። እና ከራሷም አልፎ ሌላውንም mentorship በማድረግ ማለት ነው። እንግዲህ constructive mentorship ላይ ነን አትርሱ። እና ከዛም በላይ ደግሞ እነዚህ የምናውቃቸው ናቸው ቤተሰቦቿ አካባቢ ያሉትን፣ ሌሎቹንም ብዙ ወጣቶችን አውጥታለች። You see፣ አሁንም ደግሞ በዛው በአትሌቲክሱ ስራ ላይ ሆና ለዚህ ለአትሌቲክስ እድገት ከፍተኛ ስራ እየሰራች ያለች እህታችን ናት ማለት ነው። እና ደራርቱ ቱሉን በጣም አደንቃለሁ። ብዙ አትሌቶቻችንን፣ በሩጫው ዘርፍ ያሉ አትሌቶቻችንን በጣም አደንቃለሁ። እና አሁን እነሱን አሁን ሽልማት ያመጡትን ብቻ አይደለም የማደንቀው፣ እነሱ ያው የምናውቃቸው ናቸው። ግን ደግሞ ከስር ያሉ ደግሞ ወጣቶች አሉ። አሁን በትጋት በጣም hard working ላይ እየሰሩ ያሉ ብዙ ወጣቶች አሉና እነሱንም ሁሉ አደንቃለሁ ማለት ነው። እና ይሄ የስፖርቱ ጉዳይ መቼም ትልቅ physical fitness የሚጠይቅ ነገር ነው። Hard work፣ ያንን ማምጣት ደግሞ hard work የሚጠይቅ ነገር ነው። ከዛም በላይ ደግሞ critical thinking የሚጠይቅ ነገር ነው። ይሄንን ሁሉ ኖሯቸው ነው ሰዎች ጥበብ ማለት ነው፣ ጥበብ የተሞላበት ስራ ስለሚሰሩ ነው። Anyhow በስፖርቱ ብቻ አይደለም፣ በየትኛውም ዘርፍ ቢሆን እንደኔ አንድ ሰው famous የሚሆነውና በጣም ታዋቂነት የሚኖረው፣ በጣም በያዘው ነገር ላይ success የሚያደርገው ከያዘው ሙያ በተጨማሪ የተፈጥሮ የሆነ critical thinking ስላለው ነው ብዬ ነው የማምነው። በየትኛውም ዘርፍ ቢዝነስ ይሁን፣ ሕክምና ይሁን፣ ትምህርት ይሁን፣ ሌላም ሌሎችም ስፖርትም ይሁን ሌሎችም አይነት ስራዎች ቢሆን በቃ በዛ ነገር ታዋቂ ሆኖ ወይም successful ሆኖ የሚወጣው ከዛ ከያዘው ሙያ በተጨማሪ ያው critical thinking ተፈጥሮ ጸጋዋ ከፈጣሪ የተሰጠች ነገር አለች ብዬ ነው እኔ የማምነው። የሁላችንም እምነት ይሆናል ብዬ ነው የማስበው። እና ደግሞ ሩጫው የኛ ስለሆነ ብቻ አይደለም። እኔ ለራሴ የምወደው የምመርጠው ስፖርት ማየትም ለምሳሌ አያለሁ። አሁን even ማራቶንም ቢሆን ረዥም ሰዓት የሚወስደውን ቁጭ ብዬ ሁሉ ነው እስኪያልቅ ድረስ፣ ከጀምሮ እስኪያልቅ ድረስ አያለሁ። አይሰለቸኝም። እኔ እንደነገርኳችሁ ነው፣ የስፖርት ዜና ጨርሼ መስማት ይሰለቸኛል። አትታዘቡኝና ይህ በተለይ የገሌ ክለብ የገሌ ክለብ ምናምን ይሄ የውጭ ስፖርት ምናምን ነገር ላይ ብዙም interested አይደለሁም። እንዲሁ ብዙ ጊዜ social media አድማጭ ነኝ ብያቸዋለሁ። ብዙ ነገሮች አድማጭ ነኝ፣ ግን ስፖርት ዜና ከሚሰለቸኝ ነገር ውስጥ አንዱ ነው። ግን የሩጫ ነገር ለረጅም ሰዓት እመለከታለሁ። በጣም ደስ ከሚለኝ ነገር አንዱ ነው። እና የኛ በመሆኑ ብቻ ሳይሆን ሰዎች personal እንትናቸውን፣ ጥበባቸውን፣ strength ኣቸውን፣ ያላቸውን ስጦታ የሚያሳዩበት በመሆኑ ማለት ነው። ዳኛም የማያዳላበት Even እንዲሆን እንኳን እንደው mischief ተሰራብኝ ተብሎ እንትን ሊቀርብበት፣ ስሞታ ሊቀርብበት የማይችል፣ ሰዎች የራሳቸውን ችሎታ ትክክለኛ በሆነ መንገድ ሊያሳዩ ሊያስመዘግቡ የሚችሉበት በመሆኑ ማለት ነው። ጥበባቸውን እና physical strength ኣቸውን ማለት ነው የሚያሳዩበት በመሆኑ። ቅድም ያልኳችሁም ራሱ አሁን ቮሊቦልም ከዛ አንጻርም ጭምር ይመስለኛል ደስ የሚለኝ። እና ለምሳሌ አሁን smash ሲመታ በጣም በቃ እኔ የቮሊቦል ስፖርት ማየት ደስ ይለኛል። በእርግጥ አሁን ብዙ ጊዜ ሰጥቼ አላይም፣ ግን በፊት በጣም ነበረ የማየው። እና ምንድን ነው smash ሲመታ እንደው smash ከሚመታው ሰው ደግሞ smash ኡን የሚያነሳው ሰው በጣም በጣም ደስ ከሚለኝ እንትን ነበረ። እና ደግሞ አሁንም ወደፊት ጊዜው ባለኝ ሰዓት ለማየት ፍላጎቱ አለኝ። የሜዳ ቴኒስም እንደዚሁ ነው። እነዚህ ሁለቱም ስፖርቶች በአብዛኛው ዳኛ የሚያዳላባቸው አይነቶች አይደሉም። ሰዎች ጥበባቸውን በግልጽ የሚያሳዩባቸው ነገሮች ናቸው እና እነዚህ ስፖርቶች በጣም ደስ ይሉኛል። ሌላውም ደግሞ አትሌቲክስ ላይ እንደ ትምህርት ቤት እያለን ሌሎችም እንትኖች ነበሩ። እኔ በአሁኑ ሰዓት ግን በየ elementary school ኡ ምን ያህል አለ ያ ነገር አላውቅም። ለምሳሌ ይሄ ዲስክ ውርወራ አይነት ነገር ነበረ ውድድሩ ላይ። ይሄ ደግሞ ceiling ball ሞክር ነበርን። የሚገርማቸዋል እንደዚህ ዙሮ እንደዚህ ተብሎ የሚወረወር ኳስ ነው እና ብዙ ልጆች እሱ system ኡ እያስቸገራቸው፣ እኔ ግን በደንብ ከሚሰሩት ውስጥ ነበርኩ። ርቀት አልሰድም፣ ግን ጥሩ እንትን ነበረኝ፣ ፍላጎቱም ነበረኝ እና አሁን ግን አይቼ አላውቅም። እኔ በውድድር ላይም ብዙ አላየውም። Ceiling ball የሚባለው ማለት ነው። በእኛ ጊዜ ግን የሚገርማችሁ በዛ በሆነ በንጉሱ ጊዜ ነው elementary school የተማርኩ፣ ግን ነበረ ይሄ ceiling ball፣ እነዚህ አትሌቲክስ ነገሮች ነበሩ። ሌሎችም ለምሳሌ አሁን እንቁላል በማንኪያ ይዞ መሄድ፣ አሁን እንቁላል በማንኪያ ይዞ መሄድ ሩጫው በብዛት ነበረ። እና አሁን ደግሞ እንትን ደግሞ ይሄ በጆንያ ውስጥ ሆኖ መሮጥ፣ እነዚህ እነዚህ ነገሮች ነበሩ እና እኔ በእነዚህ በሶስት ላይ ብዙም አልነበርኩኝም። አንድ ጓደኛችን ግን የማረሳው በጣም በተለይ በሩጫ በአጭሩንም የረዥሙንም ሩጫ ሽልማት ሰብስባ የምትገባ ጓደኛችን ነበረች እና በጣም የሚገርም ነው የነበረ እና እስካሁን ድረስ ከነስሟ ከነምኗ አይረሳኝም። እንዲያው አራተኛ አምስተኛ ክፍል ሆነን ሁሉ የነበራት እንትን ማለት ነው። እና በወላጆች ቀን ምናምን በጣም ውድድር ይደረጋል። በዛን ጊዜ በጣም ብዙ ደብተርም ሌሎች ሌሎች ሽልማቶችም አሉ። ሰብስባ ነበር ይዛ የምትገባው። አሁን እነዚህ ደግሞ ያልኳችሁ ለምሳሌ አሁን እንቁላል በማንኪያ ይዞ መሄድ እንደዚህ በፊት እንደ fun ነው የምናየው፣ ወይም ደግሞ ግን እኔ አሁን ላይ ሆኜ ሳየው ምን ያህል እንቁላሏን በማንኪያ ይዞ መሄድ፣ እየሮጡ ቶሎ ቀድሞ ለመድረስ መሄድ ምን ያህል ነገሮችን በጥንቃቄ የመያዝ skill ን የሚጠይቅ ወይም የመያዝ ጥበብን የሚጠይቅ መሆኑን ነው የማይበት። እና እያንዳንዱ ስፖርት ዘርፍ ላይ የሆነ meaningful የሆነ ነገር አለ። ለምሳሌ በጆንያ ውስጥ ሆኖ ደግሞ ዱብ ዱብ እያሉ የሚሮጡት ያን ጊዜ እንደ fun ነበር እየሳቅን ምናምን ሁሉ የምናየው። ግን አሁን ላይ ሳየው ምን ያህል ሰዎች በ challenge ውስጥም ምን ያህል ተራምደው መቅደም እንደሚችሉ የሚያመላክት ነው። እና ይሄ physical exercise ጉዳይ ወይም የስፖርቱ ዘርፍም በዚህ በ personal development ላይ ያው በጣም አስፈላጊ ነገራችን ነው ማለት ነው።
እዚሁ የጤና ጉዳይ ላይ እንዳለሁ በሚዲያ ደግሞ የምትሰራ እህት አለች፣ ዶክተር ማለት ነው፣ የጤና ትምህርት የምትሰጥ ማለት ነው። እና እኔ በጣም በግርምት ማለት የጤና ያው የተለያዩ ሚዲያዎች አሉ። ጤናም ላይ መቼም የጤናችን ጉዳይ ያው ሁላችንም ያው ትልቅ ጉዳያችን ነው እና እሰማለሁ ያው በጤናም ላይ የሚሰጡ ትምህርቶችን አንዳንዴ። እና ከዛ ውስጥ በጣም appreciate አድርጌ ያየኋት እህት አለች። ማናት? በምን ላይ መሰላችሁ? በተለይ በውሃ አጠጣጥ ላይ እና ደግሞ በምንድን ነው፣ ብዙ ቪዲዮ አይደለም የሷን የተከታተልኩት፣ ግን ያየኋቸው ሁለት ወይም ሶስት ናቸው። አንደኛው በውሃ አጠጣጥ ላይ ነው የማረሳው እና አሁንም የምጠቀምበት ማለት ነው። እና የዛ አይነት ትምህርት አሰጣጧን ግን በጣም አድንቀዋለሁ። ያየሁትንም ማለት ነው። ሁለቱ መሰለኝ በደንብ የማስታውሰው ሁለቱን ነው። እና እሷ ማን ትባላለች? ዶክተር ቤዛዊት ትባላለች። እኔ አሁን እነዚህን ምንድን ነው እንደ mentor ነው የምጠቅስላችሁ። ሌሎችም ሲያስተምሩ የነሱን ለምሳሌ የሚያስተምሩ ከሆነ የእነሱን ቪዲዮ ቢሰሙ ለሌላውም
ጥሩ ትምህርት ሊሰጡ ይችላሉ። ምክንያቱም በጣም meaningful የሆነ ነገር ነው ያለው ማለት ነው። እና አሁን ለጤና ባለሙያዎች ብቻ አይደለም mentor ነቱ፣ ያው የጤና ጉዳይ የሁላችን ጉዳይ ስለሆነ እኔም ለራሴ አሁን ለሰው፣ ለቤተሰቤ፣ ለሰው እነግርበታለሁ ማለት ነው ስለ ውሃ እንዴት መጠጣት እንዳለብን። እና ይሄ እንደ mentor ከማያቸው ናቸው ማለት ነው፣ ከማያቸው ሰዎች ውስጥ ናት ማለት ነው ዶክተር ቤዛዊት።
አዎ፣ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ እና like ማድረግ እንተዋወስ። Like እያረጋችሁ share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል፣ ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።